ሰላም፣ እንዴት ቆያችሁ? በመረጃችን ተመልሰናል። እስከ መረጃችን ፍጻሜ አብራችሁን ትቆዩ ዘንድ ጋበዝናችሁ። ሰሜን ኮሪያ ሁለት ክሩዝ ሚሳይሎችን ማስወንጨፏ ተነገረ። ሰሜን ኮሪያ ሁለት ክሩዝ ሚሳይሎችን ማስወንጨፏን የደቡብ ኮሪያ ዜና አገልግሎት ዮሃፕ ዘግቧል። የደቡብ ኮሪያን ጦር ዋቢ ያደረገው ዮሃፕ እንደዘገበው ከሆነ ሰሜን ኮሪያ ከሀገሪቱ ምዕራባዊ ባህር ዳርቻ ወደ ቢጫ ባህር ሁለት የክሩዝ ሚሳይሎችን በዛሬው ዕለት ማስወንጨፏን ተናግሯል። የሚሳይል ሙከራው ከባለፈው ጥር ወዲህ የመጀመሪያው መሆኑ ነው አርቲ በዘገባው ያመላክተው። የአሁኑ ሙከራ ደቡብ ኮሪያ ከአሜሪካ ጋር የጋራ ወታደራዊ ልምምድ ካረገች ከቀናት በኋላ የተደረገ መሆኑ ነው እየተመላከተው። ፒዮንግያንግ ሁለቱ ሀገራት የሚያደርጉትን ወታደራዊ ልምምድ ጠብ አጫሪና በቀጠና ውጥረትን የሚያነግስ ነው በማለት በተደጋጋሚ ስትኮንን ቆይታለችም። ሰሜን ኮሪያ በተባበሩት መንግስታት የጸጥታው ምክር ቤት ውሳኔ መሰረት የባለስቲክ ሚሳይሎች እንዳታስወነጭፍ የታገደች ሲሆን የክሩዝ ሚሳይሎችን በተመለከተ ግን ማዕቀብ አልተጣለባትም። የዩክሬን መሪ ከቱርክ ፕሬዚዳንትና ከተመድ ዋና ጸሐፊ ጋር በኪየቭ ሊገናኙ መሆኑ ተነገረ። ዘለንስኪ፣ ኤርዶጋንና ጉተሬዝ በዚህ ሳምንት በኪየቭ ይመክራሉ ተብሏል። የዛፖሪዥያ ኒውክሌር ጣቢያ ጥቃት ጉዳይ ሩሲያና ዩክሬንን እያነታረከ ይገኛል። የዩክሬን መሪ ቮሎዲሚር ዘለንስኪ ከቱርክ ፕሬዚዳንትና ከተመድ ዋና ጸሐፊ ጋር በዩክሬን ዋና ከተማ ኪየቭ ሊገናኙ መሆኑ ተነግሯል። ዘለንስኪ፣ ሬሲፕ ጣይብ ኤርዶጋንና አንቶኒ ጉተሬዝ በዚህ ሳምንት በኪየቭ እንደሚገናኙ ነው ተመድ ያስታወቀው። መሪዎቹ ክሪሚያ በሚገኝ የሩሲያ ወታደራዊ ካምፕ ያጋጠመውን ከባድ ፍንዳታ ተከትሎ ወደ ኪየቭ የሚያቀኑት ተብሏል። ሩሲያ በሻጥር የሆነ ነው ባለችው በዚህ ፍንዳታ በመብራት መሰረተ ልማቶች ላይ ውድመት መድረሱን ተናግራለች። ፕሬዚዳንት ቭላዲሚር ፑቲን ዩክሬንን የሚያስታጥቁትን ምዕራባውያን በተለይም አሜሪካን ተጠያቂ አድርገዋል። የፕሬዚዳንት ዘለንስኪ አማካሪ ሚካኤሎ ፖዶሊያክ በበኩላቸው ፍንዳታው በሩሲያ ወታደሮች ቁጥጥር ስር ካለው ከዛፖሪዣ ኒውክሌር ጣቢያ ወደ ክሪሚያ ተዘረጉ የኃይል መሰረተ ልማቶች ላይ ጉዳት ሳያደርስ እንዳልቀረ ተናግረዋል። ዩክሬንና ሩሲያ ከሰሞኑ በዛፖሪዣ ኒውክሌር ጣቢያ ላይ ከደረሱ ጥቃቶች ጋር በተያያዘ እርስ በርስ በመወቃቀስ ላይ ይገኛሉ። በደቡብ ዩክሬን የሚገኘው የኒውክሌር ጣቢያው በአይነቱ ከአውሮፓ ግዙፉ ነው። በጣቢያ የሚያጋጥም አደጋ ምናልባት መላ አውሮፓን ሊያሰጋ እንደሚችል ፕሬዚዳንት ዘለንስኪ ተናግረዋል። ጉዳዩ ዘለንስኪ፣ ኤርዶጋንና ጉተሬዝ ነገ ሐሙስ በኪየቭ ሲገናኙ ከሚያነሷቸው ጉዳዮች መካከል አንዱ እንደሚሆን ተመድ አስታውቋል። ስዊድንና ፊንላንድ በቅርቡ ኔቶ አባል ይሆናሉ ስትል ጀርመን ገለጸች። አሜሪካ እና ፈረንሳይ ስዊድንና ፊንላንድ የኔቶ አባል እንዲሆኑ ፈቅደዋል። ሰባት ሀገራት እስካሁን ሁለቱ ሀገራት የኔቶ አባል እንዲሆኑ አልፈረሙም ነው የተባለው። የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ ለመቀላቀል ሂደት ላይ ያሉት ስዊድንና ፊንላንድ በቅርቡ አባል እንደሚሆኑ ጀርመን ገልጻለች። የጀርመኑ መራሒተ መንግስት ኦላፍ ሾልዝ ሁለቱ ሀገራት የድርጅቱ አባል ለመሆን የጀመሩት ሂደት በቅርቡ እንደሚጠናቀቅ እርግጠኛ መሆናቸውን አስታውቋል። መራሒተ መንግስቱ ይህ ነው የሚል ቁርጥ ያለ ቀን ባይሰጥም ሀገራቱ ግን በቅርቡ ግን የኔቶ አባል እንደሚሆኑ በራሴ እተማመናለሁ ሲሉ ገልጸዋል። ባይደን ፊንላንድና ስዊድን ኔቶን ለመቀላቀል ያቀረቡትን ጥያቄ በፊርማቸው ማጽደቃቸው ይታወሳል። የጀርመኑ መራሒተ መንግስት ይህን የተናገሩት ለስዊድን መሪ እንደሆነ ነው የተገለጸው። ሁለቱ ሀገራት የኔቶ አባል እንዲሆኑ አሜሪካና ፈረንሳይ ጨምሮ 23 ሀገራትም በፊርማቸው አረጋግጠዋል። የቀሩት ሰባት ሀገራትም በቅርቡ እንደሚፈርሙ እርግጠኛ ነን ሲለው ሀሳቡን ተናግሯል። የቀሩት ሰባት ሀገራት በፍጥነት ፈርመው ሀገራቱ የኔቶ አባል ይሆናሉ ነው የተባለው። ሀገራቱ ኔቶን እንዲቀላቀሉ እስካሁን ፊርማቸውን ካላስቀመጡት ሀገራት መካከል ቱርክ አንዷ መሆኗን ሾልስ አሳስቧል። ቱርክ ይህን ያላደረገችው ከሀገራቱ የምትፈልገውን እስካሁን ስላላገኘች ነው ነው የተባለው። ቱርክ ሀገራቱ የኔቶ አባል መሆናቸውን እንደምትቃወም ቀድማ ገልጻ ነበረ። በኋላ ላይ ደግሞ በተደረገው ውይይት ቱርክም ተስማምታ ነበረ። የስዊድን ጠቅላይ ሚኒስትር አንደርሰን ለጀርመኑ መራሒተ መንግስት ምስጋናቸውን አቅርቧል። ጀርመን ሌሎች ሀገራት ወደ ተቋሙ እንዲገቡ እያደረገች ያለውን ጥረት ምስጋና የሚገባው ነው ሲሉ ነው የስዊድን ጠቅላይ ሚኒስትር የገለጹትም። ጀርመን ኔቶን የተቀላቀለችበት የሁለተኛ ዓለም ጦርነት ከተጠናቀቀ ከ10 ዓመት በኋላ በአውሮፓውያኑ በ1955 መሆኑ ይነገራል። በወቅቱ ድርጅቱን የተቀላቀለችው የምዕራብ ጀርመን የነበረች ሲሆን ከምስራቅ ጀርመን የተዋሃዱት ደግሞ በአውሮፓውያኑ 1990 ላይ መሆኑ ነው የተነገረው። በኬንያ ፕሬዝዳንታዊ ምርጫ ለአምስተኛ ጊዜ በእጩነት የቀረቡት ራይላ ኦዲንጋ ምርጫውን ውጤት ቅሬታ ወደ ፍርድ ቤት ሊወስዱ እንደሆኑ አስታወቀ። የኬንያ ብሔራዊ የምርጫ ኮሚሽን ትናንት ዊሊያም ሳሞይ ሩቶ ማሸነፋቸውን ይፋ ቢያደርግም ኦዲንጋ ግን ጉዳዩን ወደ ፍርድ ቤት ለመውሰድ ወስነዋል ነው የተባለው። ራይላ ኦዲንጋ ከምርጫ ውጤት መግለጽ በኋላ ትናንት ለመጀመሪያ ጊዜ አስተያየት ሰጥተዋል። ራይላ የኬንያ ፕሬዝዳንት ለመሆን አምስት ጊዜ ቢወዳደሩም በምርጫው መሸነፋቸውን የተገለጸው።
7 ዓመቱ ራይላ ኦዲንጋ በአገሪቱ የተካሄደው ፕሬዝዳንታዊ ምርጫ ውጤት ተቀባይነት እንደሌለው ገልጸዋል። በፓርቲያቸው የሚዲያ ክፍሎች ትናንት በሰጡ መግለጫ ውጤቱ ተቀባይነት የለውም ያሉ ሲሆን ጉዳዩንም ወደ ፍርድ ቤት እንደሚወስዱ ነው የተናገሩትም። በምዕራብ ኬንያ በምትገኘው ኪሱሙ ከተማ የሚገኙ የኦዲንጋ ደጋፊዎች ኦዲንጋ ለምን ተሸነፈ በሚል ጎማ እያቃጠሉና ተቃውሞ እያሰሙ መሆኑ ተነግሯል። የአዛውንቱ ደጋፊዎች በኪሱሙና በሌሎች አካባቢዎች ካለ ኦዲንጋ ሰላም የለም እያሉ ይገኛሉ። የቀድሞዋን የአገሪቱ ፍትህ ሚኒስትርና የኦዲንጋ ምክትል ማርታ ካሩማ የምርጫውን ውጤት በሂሳብ ስሌት እስካሁን ያልነበረ እንደሆነ ገልጸውታል። በምርጫው ተገኝቷል የተባለው ውጤት ሲደመር የሚመጣው 100% የሚል ቁጥር ሳይሆን 100.01 በመሆኑ ተነግሯል። አራት የሀገሪቱ የምርጫ ኮሚሽን አባላት የፕሬዝዳንታዊ ምርጫ ውጤትን እንደማያጸድቁ መግለጻቸው ኦዲንጋ በአብነት አንስተዋል። ሁለቱ የምርጫ ኮሚሽን አባላት ደግሞ ሕይወታቸው ማለፉ ተገልጿል። የ77 ዓመቱ ፕሬዝዳንት እጩ በምርጫው አሸንፈው ስልጣን ከያዙ በኬንያ ታሪክ የመጀመሪያውን ሴት ምክትል ፕሬዝዳንት እንደሚሾሙ ቃል ገብተው ነበረ። በኬንያ የተካሄደው ምርጫ የተቃወሙት ኦዲንጋ ጉዳዩን ወደ ፍርድ ቤት ከወሰዱት ፍርድ ቤት ጉዳዩን አይቶ ወደ ምርጫው ያጸድቀዋል፣ አሊያም ደግሞ ምርጫውን ውድቅ ያደርገዋል። ምርጫው ውድቅ የሚደረግ ከሆነ በአገሪቱ በተድጋሜ ምርጫ ይካሄዳል። ምርጫው ውድቅ ካልተደረገ የሩቶ አሸናፊነት ከጸደቀ አሸናፊ ከ2 ሳምንት በኋላ ቃለ መሃላ ይገባል ነው የተባለው። አዲስ መንግስት ለመመስረት የተቸገረችው ኢራቅ ለብሔራዊ ምክክር ጥሪ ያቀረበች። የአገሪቱ ፖለቲከኛዎች መንግስት ለመመስረት ውዝግብ ከጀመረው 10 ወራት ተቆጥሯል። ጠቅላይ ሚኒስትር ሙስጦፎ አልካይዳ የፖለቲካ መሪዎች ዛሬ ረቡዕ ተገናኝተው እንዲመክሩ ጥሪ አቅርቧል። አዲስ መንግስት ለመመስረት የተቸገረች ኢራቅ ፖለቲካዊ አለመግባባቶችን ለመፍታት የሚያስችል ብሔራዊ ምክክር እንዲደረግ ጥሪ አቅርባለች። ጥሪው በጠቅላይ ሚኒስትሩ ሙስጢፊ አልካዲሚ የቀረበ ነው። አልካዲሚ የአገሪቱ ተፎካካሪ የፖለቲካ መሪዎች ዛሬ ረቡዕ ተገናኝተው በጉዳዩ ላይ እንዲመክሩ ጥሪ አቅርቧል። ኢራቃውያን የሳዳም ሁሴን አገዛዝ በአሜሪካ ወረራ ካበቃ ከፈረንጆቹ 2003 በኋላ አዲስ መንግስት ተመስርቶ ለማየት የሚያስችሉ የተለያዩ ተቃውሞ እንቅስቃሴዎች ሲያደርጉ ነው ቆይተዋል። በተለይ በደቡባዊና በምዕራባዊ ሀገሪቱ አካባቢዎች ከ2019 ጀምሮ ሲደረግ የነበረው እንቅስቃሴዎች ፍሬ አፍርተው ለአምስተኛ ጊዜ ባሳለፍነው ወርሃ ጥቅምት መባቻ ነበርም ጠቅላይ ምርጫ ለማካሄድ የቻሉትም። ሆኖም የምርጫውን አሸናፊዎች መንግስት ለመመስረት ሳይችሉ ቀርተው 10 ወራትን አስቆጥረዋል። የሸሪያ መሪ ሞክታ አል ሳድር ምርጫውን በአብላጫ ድምፅ ቢያሸንፉም መንግስት ለመመስረት አለመቻላቸው የሚታወስ ነው። በፖለቲከኞቹ በተለይም በሺአ ሙስሊሞች መካከል ያለው የከረረ ልዩነት መንግስት ለመመስረት አለማስቻሉ ነው የተነገረው። መካረሩ ሀገሪቱን ለዳግም ግጭት እንዳያዳርጋት ተሰግቷል። ጉዳይ ያሳሰባቸው ጠቅላይ ሚኒስትሩ ሙስጢፌ አልካዲሚ ትናንት ማክሰኞ ሀገራዊ ምክክር ለማድረግ የሚያስችል ጥሪ ለፖለቲከኞች አቅርቧል። ካዲሚ ፖለቲከኞቹ ወደሚጠበቀውና ባግዳድ ወደሚገኘው ብሔራዊ ቤተ መንግስት መጥተው እንዲነጋገሩ ነው የተዘገበው። ስብሰባው ላጋጠሙት ፖለቲካዊ ቀውሶች መፍትሄ ለማበጀት የሚያስችሉ መደላደሎችን ለመጣል በማሰብ የተጣራ እንደሆነ ጠቅላይ ሚኒስትሩ አስታውቋል። የዛሬ መረጃችን ይመስል ነበር። በሌላ መረጃ እስክንገናኝ መልካም ጊዜ ተመኘን።